ህብረተሰቡ በየጊዜው የሚያነሳውን የአገልግሎት አሰጣጥና የብልሹ አሰራር ችግርን ለመከላከል ከተማ አስተዳደሩ ተቋማት የሪፎርም ስራ እንዲያከናውኑ መደረጉን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ከኤኤምኤን ውሎ አዲስ የዜና መርሃ ግብር ጋር ባደረጉት ቆይታ ተናግረዋል። የተደረገው ሪፎርም ለብልሹ አሰራር የተጋለጡ 16 ተቋማትን በመለየት የተከናወነ ነው ብለዋል።
ከአሰራር አንጻር፣ ከአደረጃጀት አንጻር፣ ከቴክኖሎጂ አንጻር ያሉባቸውን መሰረታዊ ችግሮችን በመለየት ሪፎርም የማድረግ ስራ ተከናውኗል። በእነኚህ ተቋማት በርካታ ለአገልግሎት አሰጣጥ ምቹ ያልነበሩ አሰራሮች ተፈትሸው እንዲስተካከሉ፣ እንዲታረሙ የማድረግ ስራ ተሰርቷል። ፈጻሚውም ከአመለካከት ጀምሮ የአገልጋይነት ባህል እንዲያጎለብት ማድረግ የሚያስችል ሰፋፊ የአቅም ግንባታ ስልጠናዎች ተሰጥተዋል። ፈጻሚው በብቃት ምዘና አልፎ ብቁ የሆኑ ፈጻሚዎች በእነኚህ ሴክተሮች እንዲመደቡ የማድረግ ስራ ተሰርቷል። ከዛ ባሻገር ደግሞ የአገልግሎት አሰጣጡን ሊያሳድጉ የሚችሉ፣ በየቦታው ህዝቡ የሚያነሳቸውን የሌብነት፣ ብልሹ አሰራር ችግሮችን ለመፍታት የሚያግዙ የቴክኖሎጂዎችን ለይቶ በመልማት በእነኚህ 16 መስሪያ ቤቶች ተግባራዊ ማድረግ የተቻለበት ሁኔታ አለ።
በመልካም አስተዳደር፣ በመደበኛ ተግባር አፈጻጸምና በአገልግሎት አሰጣጥ የተሻለ አፈጻጸም ያሳዩ ተቋማትን በመመዘን ካለፈው ዓመት ጀምሮ እውቅና ሲሰጥ መቆየቱን የገለጹት ኃላፊው፣ ይህ በተቋማቱ መካከል ውድድርና ተነሳሽነት እንዲኖር ያስችላል ብለዋል።
በተቋማት መካከል፣ በክፍለ ከተሞች መካከል ጤናማ የፉክክር መንፈስ እንዲጎለበት ማድረግ የተቻለበት ሁኔታ ነው የነበረው። ይሄ እውቅናና ሽልማት መነሳሳትን፣ እውቅናና ሽልማት ያልተሰጣቸው ተቋማት ደግሞ ቁጭት እንዲፈጠር ማድረግ የቻለበት ሁኔታ አለ። የተሻለ አፈጻጸም በማስመዝገብ እውቅና ለማግኘት፣ ሽልማት ለማግኘት በነበረው ፉክክር ተቋማት፣ ክፍለ ከተሞች አዳዲስ ፈጠራዎችን በማከል የህዝቡን ተጠቃሚነት ሊያረጋግጡ የሚችሉ፣ የህዝቡን እርካታ ከፍ ሊያደርጉ የሚችሉ የተለያዩ ስራዎችን ሲሰሩ የቆዩበት ሁኔታ ነው የነበረው።
ይኸው ምዘና ተጠናክሮ ቀጥሎ በ2016 በጀት ዓመትም ህብረተሰቡ የሚያነሳቸውን የመልካም አስተዳደርና የአገልግሎት አሰጣጥ ችግርን መፍታትን ታሳቢ ባደረገ መልኩ በከተማ ደረጃ እውቅና መሰጠቱንም አብራርተዋል።
በዚህ የእውቅና ሂደት ውስጥ የመለያ መስፈርት ተደርገው በዋናነት የተወሰዱት አንደኛው ከመልካም አስተዳደር ጋር በተያያዘ ነው። የህዝቡ ቁልፍ ችግር ነው። ህዝቡ የሚያነሳው የመልካም አስተዳደር ችግር ለመፍታት ተቋማት ምን ሰሩ፣ ምን ውጤት አስመዘገቡ፣ እርስ በርስ ተቀናጅተው ከመስራት አንጻር ምን ያህል ውጤታማ ናቸው የሚለው አንዱ መለኪያ ነው። ከዛ ባሻገር የአገልግሎት አሰጣጡን በተመለከተ ደግሞ በፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በየጊዜው ክትትልና ድጋፍ እየተደረገ በበጀት ዓመቱ መጨረሻ ደግሞ አፈጻጸማቸው ተመዝኖ ደረጃ እንዲወጣላቸው ተደርጓል። ከመደበኛ ስራቸው አንጻር ደግሞ የከተማችን የፕላን ኮሚሽን በተመሳሳይ በየጊዜው እቅዳቸውን መነሻ ባደረገ መልኩ አፈጻጸማቸውን እየገመገመ ምዘና አካሂዷል።
የአገልግሎት አሰጣጥ ችግር አሁንም ትኩረትን ይሻል ያሉት ኃላፊው፣ በከተማዋ በፕሮጀክቶችና የልማት ስራዎች የተገኙ ውጤቶች በመልካም አስተዳደርና አገልግሎት አሰጣጡ ላይም ሊደገም እንደሚገባውም አሳስበዋል።
ማሳያነት ማንሳት ይቻላል። በሰው ተኮር ተግባራት አቅመ ደካሞችን በመደገፍ፣ ትላልቅ ፕሮጀክቶችን በሚፈልገው ጥራት እና ፍጥነት እንዲጠናቀቁ በማድረግ፣ የከተማችንን ጸጥታ በማስጠበቅ ረገድ በጣም ዘርፈ ብዙ ስራዎችን ማስመዝገብ ችለናል። ይሄን ሁሉ ተግባር የሰራ አመራር በመልካም አስተዳደር፣ በአገልግሎት አሰጣጥ ረገድ ለውጥ ማምጣት አይቸገርም የሚል እምነት አለን። ይሄ የአመራር የትኩረት ጉዳይ ነው የሚሆነው ማለት ነው። ስለዚህ ከክብርት ከንቲባችን ጀምሮ በየደረጃው ያለ አመራር ለዚህ ጉዳይ ትኩረት ሰጥቶ ተቆራርጦ ከዚህ ችግር ለመውጣት በልዩ ሁኔታ መስራት እንዳለበት በአሁኑ የአፈጻጸም ግምገማ በዝርዝር ተነስቶ አቅጣጫ ተቀምጦበታል።
ሪፎርም ያደረጉ ተቋማት አገልግሎትን በተገቢው መንገድ እየሰጡ ስለመሆኑ ክትትልና ድጋፍ የሚደረግ ሲሆን የተጠያቂነት ስርዓትም የሚዘረጋ መሆኑ ተመላክቷል።